ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ሐዋርያ ሥራ ምዕራፍ 7 ስለ ሙሴ ስንነጋገር ዕብራዊ ሆኖ ተወለደ። ከዛ በኋላ በግብጽ ጥበብም የፈርዖን የልጅ ልጅን ብታሳድገው finally ሲጨርስ ወንድሞቼ ብሎ የጠራቸው ዕብራውያኖችን ወይም ደግሞ የእስራኤልን ሕዝብ ነው ብለን ተነጋግረናል። ሰው በተወለደበት ዘር ውስጥ የትኛው መለኮታዊ አቅራቦት ያንን ብቃት ለመግለጽና ከመወለድ የሚጀምር የሆነው ብለን አውርተናል። ማንም ሰው በመሰረታዊ ደረጃ ሊያውቀው የሚገባ ነገር ኢየሱስ ክርስቶስን በማመን በጸጋ በሆነው የእግዚአብሔር መዳን በዛ ስጦታ ውስጥ ከእግዚአብሔር መወለዱን ማወቅ አለበት። ይሁዳ ከኢየሱስ ክርስቶስ አብሮ እየዋለ እየበላ እየጠጣ እያጠቀሰ በኢየሱስ ክርስቶስ ትምህርት ይሁዳ ሆኖ ነው የጨረሰው። ኢየሱስን ለመሸጥ የሚሆነውን ብቃት ነው የገለጠው ብለን ተነጋግረናል። Identity ወይም ደግሞ በክርስቶስ ውስጥ ያለን መካፈል በየትኛውም ትምህርት ከምናገኘው ነገር ዋና ነው። ሰው ከመወለድ መጀመር አለበት። ኖህ በመርከብ ውስጥ ሁለት ነገሮችን ጎሏል ወይ ለማለት እንደ መልእክተኛ ልኳል። በሁለቱ identity manifestation ናቸው ወይም ደግሞ በተገለጡበት ባህሪ ውስጥ ነገሩን ወይ መልእክቱን አግኝቷል ነው። ቁራ ሲላቅ ቁራ ጥንብ ካገኘ መልእክት ያቆማል ብለን ተነጋግረናል። ሲለቀቅ ዞሮ ዞሮ አልመጣም። ለምንድን ነው ሲባል nature ኡን ስለኖረ ነው። በቃ እሱ ዛፍ ብቅ አለ አላለ ሬሳ ካገኘ ምንም አይመስለውም፣ አረፈ እየበላ። ከዛ እርግብን ላከ። እርግብ ዞራ መጣች። ሲልካት ቀንበጥ ይዛ መጣች። ሲልካት መቅረቷ ዛፎች ሁሉ ተገልጠዋል ብሎ በ identity ያቸው ዘመኑን እንዴት define እንዳደረገ መለኮታዊ ነገር በየትኛውም መልኩ ቢሰጥ፣ ልክ ቢሰጥ ሰው identity ው ያንን ሰውዬ ሆኖ ነው የሚጨርሰው። ስለዚህ ኢየሱስ እያስተማረ እያስተማረ ይሁዳም ይሁዳ ለመሆን በቃ፣ ጴጥሮስም ጴጥሮስ ለመሆን፣ ሁለቱም identity ዎች ናቸው። በትምህርት ግን የተገለጡ ናቸው። ክርስትና ከመወለድ የጀመረበት ምክንያት ያ ነው ብለን ስለ ሙሴ የተነጋገርነው። ልጅ ይሆናት ዘንድ ብታሳድገውም እንኳን የፈርዖን ልጅ የልጅ ልጅ ሆኖ እንዲያድግ የመጨረሻው ሶስተኛው ንጉስ ሆኖ ፈርዖን ሆኖ እንዲመጣ በብዙ የግብጽ ጥበብ ቢያድግም እንኳን ሲጨርስ ሰውየው ዕብራዊ ሆኖ ነው የጨረሰው። ግን ያሳደገችው ምን እንዲሆንላት ነው? ልጅ እንዲሆንላት፣ ልጅ እንዲሆንላት ነው invest ያደረገችበት እና ሲጨርስ ግን እንደዛ ሆነ ብለን ተነጋግረናል። ስለዚህ ሙሴ ላይ በዋነኝነት የ identity ውን የምርጫውን ጉዳይ እየተመለከትን ነበረ። ዛሬ የቀጠሉትን አንድ ሀሳብ የምመለከተው ማንነትን ማወቅ ብቻ ሳይሆን በህይወታችሁ በተልኳችሁ ስኬታማ የሚያደርጋችሁ ከማንነታችሁ ጋር ያለውን ተልኳችሁን ማወቅ ነው። ተልኮን ማወቅ በሚል ሀሳብ ነው። እንግዲህ በ context ውስጥ ያለውን አንዱን ነገር pick አድርጌ ያወራላችሁና በዋነኝነት ግን እነዚህ character ኦች በዘጋቢዎቻቸው ሰዎች አማካኝነት በብርሃናቸው በሰዎቹ ብርሃን አማካኝነት ስለመጡ ሙሴን የዕብራውያን ጸሐፊ ሲጽፈውና እዚህ ጋር ፊልጶስ ምስክርነቱን ሊሰራበት አድርጎ ባመጣበት ትምህርት ሁለት የተለያየ ሰው የሚመስል ነው። ስለ እምነት ያወራል። እዚህ ጋር ደግሞ ታሪክ ሲዘግብ ክርስቶስን ለማሳየት የዘገበበት አዘጋገብ አለ። ስለዚህ እዚህ ጋር በተገለጡት ከዘጸአት ጋር አንድ ነገር ተመልክተን አንድ ነገር ላሳያችሁ ፈልጋለሁ። ክብር ለኢየሱስ ይሁን። ስለዚህ እኔ በክርስትና ውስጥ ስመጣ በዋነኝነት ማንም ሰው ስለ አገልግሎት ሲጠየቅ የሚጠየቀው ምን ተብሎ ነው? ጥሪ አለህ ወይ ነው የምንለው። ግን ጥሪ አለህ ወይ? አዎ አለኝ ቢል ያንን ሰውዬ አገልጋይ ከማድረግ ማስጀመር ልክ ነው ወይ? ልክ ነው ወይ የሚለውን ነገር እንድናስብ ፈልጋለሁ። ብዙ ሰው ጥሪ አለህ ነው እንጂ የምንለው ተልከሃል ወይ አንለው። ልኮሃል ወይ ነው ግን ዋናው ጥያቄ። Specially በአገልግሎት ድርጊት ውስጥ ልኮሃል ወይ ነው ዋናው ጥያቄ። ተጠርቻለሁ የሚለው ሰውዬ በጥሪ አገልግሎት ስለሚጀምሩ ብዙ ሰዎች ስኬታማ አይደሉም፣ የተላኩበትን specific ጉዳይ ስለማያውቁ። እግዚአብሔር በጥሪ አገልግሎት ማንንም አስጀምሮ አያውቅም። By the way ይሄንን እርግጠኛ ነው። ተጠርቻለሁ ብሎ ሰው አገልግሎት መጀመር አይችልም። በመንፈስ ውስጥ ባለ ድርጊቶች ውስጥ እግዚአብሔር በዋነኝነት ጥሪን ያስቀመጠበትንና አገልግሎትን ያስቀመጠበትን ሁለት ትልልቅ parallel የሆኑ ነገሮች እንድናይ እፈልጋለሁ ዛሬ። ስለዚህ ማንም ሰው ተጠርተሃል ወይ? አዎ ጠርቶሃል። ግን ጠርቶሃል ማለት ልኮሃል ግን ማለት ስለዚህ ሰው በጥሪ ሲጀምር አገልግሎት ውጤታማ አይሆንም። በሙሴ ሕይወት ውስጥ identity ውን ቢያቅም እንኳን ወንድሞቹን ለማየት ከወጣበት ጀምረን ነው የምናየው። ማንነቱ ገብቶታል ሰውየው፣ ግን ተልእኮውን ግን አላገኘም። ስለዚህ ተልእኮን እስካገኝ ድረስ የድርጊቶቹ ውጤት መለኮት ቢቆጣጠረውም እንኳን ውጤት ግን ሲሰጡት አትመለከቱ። ሐዋርያ ሥራ ምዕራፍ 7 ከ23 እስከ 35 ሰባትን ያው ብዙ ትምህርቶች ላይ revise ስላደረግን ከሌሎች ትምህርቶች revision ኑን ማግኘት ትችላላችሁ። ስለዚህ አንደኛው ሙሴን ያቀረበበት መንገዱ ከተልእኮ አንጻር ህዝቡ ሙሴን ይረዳዋል አልተረዳውም፣ ከዛ እግዚአብሔር ላከው የሚል እነዚህ ሰዎች እነዚህን እውነቶችን ይዞ ነው የጀመረው ምስክርነቱ ላይ። ቁጥር 23 ላንብብላችሁ። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤል ልጆቹን ይጎበኝ ዘንድ በልቡ አሰበ። ሙሴ በፈርዖን ቤት በፈርዖን ልጅ አድጓል። እናቱ ጡት እየሰጠችው ነው ያደገው። በገንዘብ አጥቢውና ዋጋሽን እከፍልሻለሁ በሚል ወደ ዘጸአት ምዕራፍ 2 ላይ ታገኙታላችሁ። እያሳደገችው ቢመጣም እንኳን በፈርዖን የልጅ ልጅነት በግብጽ ጥበብ ጠንክሮ በግብፃውያን ዘንድ ሁሉ የሚፈራ ሰው ሆኖ ነው ያደገው። የሚፈራ ነው የሚለውን ቃል ራሱ ታገኙታላችሁ text ኡ ላይ። ስለዚህ ሲያድግ ልክ 40ኛው ዓመት ላይ ሙሴ በልቡ አንድ ነገር አሰበ። ያሰበው በጎ ሐሳብ ነው። እሱ ምንድነው ካላችሁ ወንድሞቹን ሄዶ ማየት። ወንድሞቹን ሄዶ ማየት የሚለው ምንም ልክ እንዳልነው በግብጽ እውቀትም በፈርዖን ልጅም ቢያድግ ዕብራዊነቱ ጎልቶ ስለወጣ ወደ ሜዳ ወረደ። ወደ ሜዳ ሲወርድ የዛን የሄደበት ቀን ይለናል ጸሐፊው፣ አንዱም ሲበደል አይቶ ረዳው። አሁን ሙሴ ወደ ሜዳ ዕብራውያኖችን ላይ ሲሄድ ግብፃዊ ዕብራዊውን ወይም ደግሞ እስራኤላውያንን እየገረፈ እየመታ ደረሰ። ሲመታ አየውና የተበደለውን ሰውዬ ለወንድሞቹ ተናዶ የግብፅን ሰው መጥቶ ለተገፋው ሰው ተበቀለለት። በቃ ሙሴ በልቡ አንድ እውቀት አለው። ሙሴ የተረዳው መረዳት አለው። ደግሞም ነኝ ብሎ የሚያምነው ነገር አለው። ወደ ሜዳ ሲወጣ እንዳጋጣሚ ሆኖ ግብፃዊ ዕብራውያንን ሲበድል አገኘ። ሲያገድል ጊዜ ሰውየው መዘዝ አደረገና ሰውየውን ግው አድርጎ ገደለውና ቀበረው የሚል አለ። በዘጸአት ምዕራፍ 2 ላይ ስትሄዱ ገሎ ቀበረው ነው የሚለው። ከዛ በኋላ ሙሴ እንግዲህ የዛን ቀን ማታ ወደ ቤቱ ሲገባ መቼም እርግጠኛ ነን ሁላችንም proud እያደረገ ወንድሞቹን እንደረዳ እያሰበ ነው የሚገባው። የምንድን ነው እንዴት ግብፃዊ ዕብራዊ ይመታል እያለ ዘራፍ እያለ በቃ አንድ የተልእኮ ጅማሬ የሚመስል ድርጊት ነው ያደረገው። እና ሙሴ ለራሱ የተረዳውን የማዳን ተግባር ያለ ጊዜው አደረገ። ያለ ጊዜው ሰው ገደለ። ከዛ 25ኛው ላይ ቁጥር ላይ ስትመጡ ሲጽፍ በምስክርነቱ ወንድሞቹ እግዚአብሔር በእጁ መዳን እንዲሰጣቸው የሚያስተውሉ ይመስለው ነበራል። አሁን ገሎ ሲገድል በወንድሞቹ ሁሉ ዘንድ እግዚአብሔር ከሙሴ ማዳንን ይሰጠናል የሚል የ understanding በህዝቡ መካከል የሚፈጠር መስሎት ነበር። ለምን? Already ሙሴ identity ውን አውቋል ብለን ስለተነጋገርን በየትኛውም የግብፅ እውቀት ቢያድግም እንኳን ዕብራዊ ሆኖ ሲጨርስ ያንን ድርጊት ለማድረግ በልቡ እንዳለ የሚያሳይ ተግባር ነው። ይሄኛው ደግሞ መረዳት በህዝቡ ሁሉ ዘንድ፣ በእስራኤል በባሪያዎቹ ዘንድ፣ በተገዙት ሁሉ ዘንድ የመጣ እውቀት ነው ብሎ ያስብ ነበር ሙሴ። መጽሐፍ ግን ሲነግረን ምን አለ? እዚህ ጋር በምስክርነቱ እነርሱ ግን አላስተዋሉም። እዚች ጋር በዋነኝነት የመልእክቱ ዋና ሐሳብ ነው። ይህንን ታሪክ እስጢፋኖስ የከተተበት ምክንያት ይሄ ቃል ነው። የመጀመሪያው ቃል ይሄ ነው። ምክንያቱም በባለፈው ስንመለከት ዮሴፍን ተከተናል። ዮሴፍን በመጀመሪያ ምን አላሉትም? አላወቁትም። አላወቁትም። እዚህ ጋር ደግሞ ድጋሚ ሙሴን ምን አላሉትም አለ? ተልእኮን አላስተዋሉም ብሎ ኢየሱስ ክርስቶስ የመጣበትን መንገድ እናንተም መጨረሻ ላይ የሚሰራው argument አላስተዋላችሁም ነው። የኢየሱስ ክርስቶስን የመጣበትን የማዳን ስራ እናንተ አሁን አላስተዋሉም የሚለውን ቃል እዚህ ጋር ይከታል። ስለዚህ ሙሴንም እንኳን እግዚአብሔር ከግብፅ ያወጣቸውን ታሪኩ የታሪክ ጥቅሉ already ተፈጽሟል። ይሄ ሰውዬ በአዲስ ኪዳን ክርስቶስ ከመጣ በኋላ የኢየሱስ ክርስቶስን አዳኝነት መስክሮ ወንጀል ተደርጎበት የተያዘበት የእሱን እውነት እውነት ለማድረግ በፍርድ ቤት ቆሞ የሚመሰክር ልጅ ነው። ስለዚህ እውነቱን እውነት ለማድረግ ከታሪክ እያጣቀሰ ሲመጣ እናንተ እኮ ድሮም አባቶቻችሁ ምን አላደረጉም ነበር አለ። ሙሴንም እንኳን ቢሆን ተልእኮውን አላስተዋሉም ነበር የሚል አቋም ይዞ ዛሬ የምንመለከተው ከ23 እስከ 35 ነው። በማግስቱም እርስ በርሳቸው ሲጣሉ አገኛቸው። አሁንም ሙሴ ወደ ሜዳ ሁለተኛ ጊዜ ወንድሞችን ለመጎብኘት በውስጥ ታዋቂነት የሚያሳይ ቃል ነው። በማግስቱ ማለት ሲሄድ እርስ በርሳቸው ሲጣሉ አገኛቸውና ሊያስታርቃቸውም ወዶ ሰዎች ሆይ እናንተ ወንድማማቾች ስለምን እርስ በርሳችሁ ትበዳደላላችሁ አለ። ያም ባልንጀራውን የሚበድል ግን አንተ በእኛ ላይ ሹምና ፈራጅ እንድትሆን የሾመ ማን ነው አለው።
ማን ነው የላከ አለ። አሁን አላስተዋሉም የሚለውን ቃል እያደመቀልን ሲመጣ ወንድሞቹ ለነፃነት የላከላቸውን ሙሴ አልተረዱትም ነበረ። አሁን ግብፃዊን ገደለላቸውና ይሄንን የሚበድለውን ግን አልገደለም። ለማስታረቅ የሆነውን ተግባር፣ በወንድሞቹ መካከል የሆነውን የማስታረቅ ተግባር ሊያደርግ ሲል "Who are you?" አለው። ወንድምየው ብድግ አለ። አንተ ደግሞ ማንም በልህ አለው። ማንም በል አለው። ይሄ አይደለም ሙሴን ያደረገው። አንተ በእኛ ላይ ሹምና ፈራጅ ያደረገ ማን ነው? ወይስ ብሎ ቁጥር 28 ሞቆት ወይስ ትናንትና የግብፅ ሰው እንደገደልከው ልትገድለኝ ትወዳለህን አለው ብሎ ገፋው ይላል። By the way ሙሴ ከላይ በረታ የሚል ቃል አለው። ቁጥር 22 ላይ ሙሴም በግብፃውያን ዘንድ መካከል በረታ ማለት ሙሴ በግብጾች ዘንድ የሚፈራ የልጅ ልጅ ነው። 40 ዓመት በሞላው ጠንካራ ሶስተኛ ፈርዖን የመሆን እድል ያለው ሰውዬ ነው። ስለዚህ በርትቷል። ግብፃዊንም የመግደል አቅሙ እንግዲህ ታያላችሁ። ግን አሁን ይሄኛው ዕብራዊ ወይም እስራኤላዊ ገፋውና ደግሞ አንተን ማን ነው አስታራቂ ያደረገ አለው። እሱ ሳይሆን ግን ያደረገው እኔንም ልትገለኝ ትወዳለህን አለው ብሎ ገፋው። ቁጥር 29 ነው። ሙሴም ከዚህ ነገር የተነሳ ሸሽቶ በምድያም ሀገር መጻተኛ ሆኖ ኖረ። በዚያም ሁለት ልጆች ወለደ። እንግዲህ የሚቀጥሉትን ቃላቶች እመጣለሁኝ። የሚቀጥሉትን ቁጥሮች ከ29 በኋላ ያሉትን። እዚህ ጋር አንድ ነገር እንድትረዱ የምፈልገው ነገር አለ። አሁን እስጢፋኖስ ይህንን ምስክርነቱን እያቀረበ ያለው ሙሴን አልተረዱትም ነው። ለመዳን እንኳን ቢመጣ አልተረዱትም ነው። ስለዚህ ሌላ 40 ዓመት በምድረ በዳ የቆየበት ምክንያት ግን ሙሴ ወንድሞቹን ረድቶ ነው ነው የሚለው። እርዳታ በጎ ምላሽ ያገኘበት ድርጊት አይደለም ይላል። አንዳንድ ጊዜ ከዚህ የምንማረው ነገር ምንድን ነው? አንዳንድ ለበጎ ድርጊቶቻችሁ ሁሉ በጎ ምላሽ መጠበቅ፣ በጎን ስታጡ የሚሰማችሁ ስሜት አልተጠራሁም፣ አልተላኩ፣ ይሄ አይነት ስሜት ሊሰማችሁ ይችላል። ስለዚህ አሁን ሙሴ ረድቷል፣ ግን ያለ ጊዜ የሆነ እርዳታ ነው የረዳው። ገሏል። እንደውም በ original context ኡ ላይ ዘጸአት 2 ላይ ገሎ ቀበረ። ያም ነገር እንደታወቀ ሲሰማ ነው የሚለው። ያም ነገር ምን እንደተባለ። ስለዚህ እችኛዋን ሙሴ መግደሉ አይደለም በጣም ያሳሰበው፣ መታወቁ ነው። በጣም የብዙ ሰዎች ችግር by the way ነገሩን ከመስራት ይልቅ ነገሩ መታወቁ ነው የሚያሳስባቸው። ስለዚህ ሰው ሳያቅ ማድረግ ኃጢአትን የሚችሉ፣ ሰው ሳያቅ ክፋትን ማድረግ የሚችሉ የሚገዳቸው ሰው ማወቁ እንጂ ድርጊቱ አይደለም። ስለዚህ አሁን ተሰውሮ ማድረግና በግልጥ ማድረግ ነው ነገሩን በራሱ የጨለማና የብርሃን ስራ የሚያደርገው። ስለዚህ ሙሴ ላይ እርዳታው እርዳታ እንኳን ቢሆን በጣም ያስደነገጠው ነገር ያደረገው ነገር በፈርዖን ዘንድ መሰማቱ ነው። ስለዚህ መሰማቱ የሚያደርስበትን ነገር ስላወቀ በምድያም ሸሸ ይለናል። ሸሸ። ከሸሸ በኋላ በምድረ በዳ 40 ዓመት፣ 40 ዓመት መቆየቱን ቀጥሎ ያለው ቃል ነገረን። እዚህ ጋር ሁለት ነገሮች እንድታስታውሱ ከዚህ ነገር ያለው ወንድሞቹን መርዳቱ ምላሹ የገጠመው ስደት ነው። ለምናደርገው በጎ ነገር ሁሉ በጎ ምላሽ ላይገኝ እንደሚችል ማወቅ ጥሩ ነው። ስለዚህ ሰው በጎ አልመለሰም ማለት እና እኛ በጎ ነገር ማድረግ እናቆማለን ግን ማለት አይደለም። ስለዚህ identity ያችን የፈቀደውን ያክል በማድረግ ነው የምንቀጥለው። ግን ያለ ጊዜ የሆነ ተልኮ ነው የምላችሁ። በዋነኝነት ያለ ጊዜ የሆነ ተልኮ ግን ውጤታማ ተልኮ አይደለም የሚለውን ነገር ማወቅ important ነው። እግዚአብሔር የመጀመሪያ ማንንም የሚጠራው ና ነው። እስቲ ና በሉ፣ ና ነው የሚለው። ና ግን የሚለው ነገር ወደ እግዚአብሔር የሚያቀርብ እንጂ እግዚአብሔርን ለማገልገል የሚያንደረድር አይደለም። በና አገልግሎት የጀመሩ ግን ብዙ ሰዎች ናቸው። ና ብሎኛል ብለው አገልግሎት የጀመሩ ማለት ነው። በና ውስጥ አገልግሎት የለም። By the way በና ውስጥ ያለው መቀራረብ ነው። ስለዚህ የሙሴ ማንነቱን በተረዳበት ድርጊት ወንድሞቹን ለመርዳት የሄደበትን እግዚአብሔር ውጤት ሰጥቶት ከዛ ያላስጀመረበት ምክንያት የሚለው ሙሴ ዕብራዊነቱን አውቋል እንጂ ተልእኮን ግን ገና አላወቅም። ምክንያቱም በዘጸአት ምዕራፍ 3 ላይ እግዚአብሔር በቁጥቋጦ ሲገለጥለት የሙሴ ጥያቄዎች እንኳን ተልእኮን የሚልከውን አካል properly እንዳላወቀ የሚያሳይ ነው። የመጀመሪያው ጥያቄ የማንነት ጥያቄ ነው። Who are you ነው ያለው። ስለዚህ እግዚአብሔር የመጀመሪያው ሙሴን ካቀረበ በኋላ ሊያስተዋውቅ የፈለገው ራሱ ነው። እኔ ብሎ ነው የጀመረለት። ስለዚህ በዋነኝነት በተልእኮ ውስጥ ለሰው ልጆች ብቃት የሚሰጥበትን፣ ሰው ብቃቱን የሚያገኝበትን ቦታ መረዳት important ነው። እቺ ነገሮች ልጋችሁ ነው። ተልእኮ የሚባለው በሙሴ ሕይወት ውስጥ የመጀመሪያው ላይ የማታዩት ነገር ተልእኮ ሶስት ነገሮችን ያካትታል። ተልእኮ Precondition ኦቹ ናቸው። አንደኛው መጠራት ነው። መጠራት ነው። መጠራት ማለት ና የሚለው ነው። ቁጥር 34 ላይ ስንመጣ አሳያችኋለሁ። ና ነው የሚል፣ አሁንም ና ይለዋል። እግዚአብሔር ቅረብ የሚል ነገር አለው። ሁለተኛው ከጠሪው ጋር ህብረትን መመስረት፣ ጠሪውን ማወቅ የሚባል ነው። ቁጥር 31፣ ቁጥር 32 እዚህ ጋር መጣላችኋለሁ። እግዚአብሔር ሊያደርግ የፈለገው ሁለተኛው ከጠሪው ጋር ግንኙነቱም ደግሞ ወይም ህብረት አስፈላጊ እንደሆነ ነው። ሶስተኛ መላክ ነው። መላክ ነው፣ ተልኮ ነው። እልክሃለሁ ብሎት ሂድ የሚል ተልኮ ነው። ስለዚህ እነዚህ ሶስት ነገሮች ባልተሟሉበት ሰው በድርጊቱ ውጤት የሚያመጣበትን አገልግሎት ማገልገል አይችልም። ስለዚህ በዋነኝነት ደረጃ አገልጋይ ሊረዳ የሚገባው ነገር፣ አገልጋይ ሊረዳ የሚገባው ነገር የመጀመሪያ ና ሲላችሁ ሄዳችኋል ወይ ነው። በቃ በና የት ሄዳችሁ ነው? በና ሰው የት ሄዳል? ና ወዳለው ነው የሚሄደው አይደለም? ስለዚህ እኔ በቤተ ክርስቲያን ውስጥ በዋነኝነት ሰው አገልግሎት ሲያገላ ጠርቶሃል ወይ ነው እንጂ የምንለው ልኮሃል ወይ አንለው። ጠርቶሃል ነው የምንለው። ስለዚህ ስጠይቅ የጥሪ አዎ ጠርቶኛል እንላለን። ጠርቶኛል እንላለን። ማንም ሰው ሁሉም ሰው በጥሪ ነው መቼም ወደ እግዚአብሔር የሚመጣው። ክርስትና በራሱ ወደ እግዚአብሔር የሆነ ጥሪ አይደለ? ጥሪ ጥሪ ነው። ክርስትና ምንድን ነው? ጥሪ ነው። ኑ ከኔ ጋር ኑሩ የሚል ጥሪ አይደለም? ኑ ከኔ ጋር ኑሩ የሚል ጥሪ ነው። ስለዚህ ሰው በሌላኛውም ጉዳይ ሲጠራ ወደ ጠራው አካል ሄዶ ከጠራው አካል ጋር ያለውን ህብረትና fellowship፣ የጠራውን አካል ፍላጎት በማወቅ ውስጥ መቆየት ነው ዋና ነገር። ቁጭ ብለን በህይወታችን ተልእኮን ከማግኘት ውጭ የምናደርገው ነገር ውጪ የአገልግሎት ውጤት አያመጣምም። እንደ አገልግሎትም እግዚአብሔር consider አያደርገውም። ለምንድን ነው ግን ከተባለ ሰው በጥሪ አገልግሎት ስለሚጀምር ነው። ጠርቶኛል ብላችሁ የጀመራችሁት እንቅስቃሴ ወደ ተልእኮ ካልመጣ በስተቀረ ልክ እንደ ሙሴ ረድታችሁ በእናንተ understanding ያደረጋችሁት ድርጊት እናንተው ላይ መከራ ሲያመጣ ታገኙታላችሁ። እናንተ ያደርጋችሁት እኮ ነው። ሙሴ ምንድን ነው ያለው? የሚረዱት ይመስለው ነበር ብሎ አድርጎት፣ ግን consequence ኡ እሱ ላይ ነው የመጣው። ለዛውም ባደረገው ድርጊት 40 ዓመት የተሰደደበት ነው። ስንት ዓመት ነው ያልኳችሁ? 40 ዓመት የተሰደደበት ነው። ብዙ የስነ መለኮት ሰዎች እችኛዋን text ያነሱና ከዛኛው scripture ላይ በምድረ በዳ ከኖረው ጋር አገናኝተው ይህን አይነት argument ይሰሩበታል። ሙሴ ያለ ጊዜ ወንድሞቹ ለመርዳት ሞክሯል የሚል ብዙ ስነ መለኮቶች ያምናሉ። እግዚአብሔር በጊዜና በሁኔታዎች ላይ ባለስልጣን ስለሆነ ለጠራቸው ሰዎች ነገር ለበጎ እንዲሰራ ስለሚያደርግ፣ ለበጎስ እንደሚሰራ ስለሚያደርግ 40 ዓመቱን protect አድርጎታል ሙሴ። እነ ማርታ ቤት ክርስቶስ ተገኝቶ ነበረ። ክርስቶስ የሚያክል ተገኝቶ የማርታ ድርጊትን ስትመለከቱት ያንንም ትነካለች፣ ትከትፋለች። እንደ በቃ መጣችና ያለ ጊዜ የሆነ ጥያቄም ጠየቀች። ልታስደስተው የደከመችለት ነው። ኢየሱስ ክርስቶስ ለዛ ድካሟ የሰጠው መልስ ግን የሚገርም ነው። ለምንድን ነው ላለውኝ እሱን ደስ ለማሰኘት ለምትደክም እህት አይደለም እንዴ? ለእሱ ደስ ለማሰኘት የምትደክም ናት። Why እነዚህን ሁለት ቃላቶች ያሉበት statement ለምን ተጠቀመ ነው ብዬ ጠይቃለሁ ሁል ጊዜ። ማርታ ማርታ አላትና አንቺ በብዙ ነገር ትታወኪያለሽ ትባክኛለሽም ነው ያላት። አንድ አዎ ገብቶኛልና ለእኔ cook እያደረግሽ እንደሆነ ጠብር ግፍ እያልሽ ያለሽው ነገር እኔ እንደስ አይደለም ያላት ኢየሱስ ክርስቶስ። ትባክኛለሽ ትታወኪማለሽ ነው ያላት። ስለዚህ በምን አለ? በብዙ ነገር። ስለዚህ ከኢየሱስ ያልጀመረችው ድርጊት ስለሆነ ኢየሱስ ቁጭ ብሎ ሲተረጉምላት ይሄ ድርጊትሽ አገልግሎትም አይደለም ተልእኮም አይደለም መባከን አይደለም ያለው፣ ትታወኪያለሽ ትባክኛለሽ አላት። አንዳንድ ጊዜ የድርጊቶቻችን መለኪያ በሱ ዘንድ ስላሉ ከተልእኮ ካለመጀመር የምናደርጋቸው እንቅስቃሴዎች ምናልባት መለኪያቸው መባከን መታወክም ሊሆን ይችላል። ከእግዚአብሔር ፍላጎት ያልጀመሩ ድርጊቶች የእግዚአብሔርን ደስታ አያገለግሉ። አሁንም ልድገመው፣ ከእግዚአብሔር ፍላጎት ያልጀመሩ ድርጊቶች ነው የምላችሁ። ለቤተ ክርስቲያን ሊሆን ይችላል፣ በቤተ ክርስቲያንም ሊሆን ይችላል፣ በአገልግሎትም ሊሆን ይችላል። በዋነኝነት ሰው ምን ይፈልጋል ብሎ ካልጀመረ እግዚአብሔርን እየባከነና እየታወከ ነው። የምንችለውን ሁሉ በማድረግ እግዚአብሔርን ደስ ማሰኘት አንችልም። እግዚአብሔር ያለ ጊዜው በነደደ እሳት እኮ ተቆጥቷል። እሳት ተገቢ እንኳን ቢሆንም እንኳን እሳት ግን ቁጣ ያመጣበታል። ሌላ እሳት አስመጡበት። አንድደውለት እግዚአብሔር ተቆጣ ይላል መጽሐፍ።
ምን አይነት እግዚአብሔር ነው ብላችሁ አትጠይቁም? Why እሳት እያነደዱለት እሳት በእሳት የሚበላ እግዚአብሔር ተገቢ አይደለም አለ እግዚአብሔር። አያችሁ፣ በህይወታችሁ ዋና ከእግዚአብሔር ልብ መጀመር ነው። በመጣንበት ኪዳን ውስጥ ትዕግስትና ጸጋ ቢኖርም እንኳን በድርጊቶቻችን እሳትና እንትን እኛን አይበላም፣ ግን ውስጥህን እየበላ ይሄዳል። ውጤት የማታመጣበት ድርጊት አንተ እያረጀህበት፣ እየደከምክበት፣ እየቀጨጭክበት የምትሄድበት ድርጊት ነው። በዋነኝነት የሚያስፈልገው ለአገልግሎት ከሱ መጀመር ነው። አንዳንድ ጊዜ አገልግሎታችን ከምናገለግለው ሰው ፍላጎት ስለማይጀምር ያገለግለውን አካል ደስታ እናገኝበት። እኛ ደግሞ በዋነኝነት እንደ ቤተ ክርስቲያን እግዚአብሔርን ደስ ለማሰኘት እንጂ የምንሰራ activity ዎቻችን እንዳይጓደሉ የምንሰራ አይደለም። አሜን። ስለዚህ ይኸውላችሁ በየትኛውም ድርጊቶቻችሁ ከፍላጎቱ ካልተጀመረ እኛን ደስ ለማሰኘት የምንደክም ሰዎች አድርጎ ነው የሚቆጥረን። ስለዚህ reward አያደርገንም። እንደ ማርታ መተን ስናየው ባከንክና ተጎሳቆልክ ነው የሚለን። ስለዚህ ጉስቁልናውን የሚያመጣ ነገር ከፍላጎት by the way መቀመጥም እኮ አገልግሎት ነው። ቁጭ ብሎ ከሱ ጋር መተሻሸትም እኮ አገልግሎት ነው። መተሻሸት ከሱ ጋር እስኪ ልከንም ቁጭ ማለት ጥሩ ነው። ካላገለገልኩ እሞታለሁ የሚል ሰውዬ ካለ by the way ካለ የሚያገለግለው ስሜቱን ነው ብዬ ነው የማምነው። ስሜት ነው ማለት ነው። በተልኮ ግን ከሆነ የላካችሁ የሚሰጣችሁ አለ ብሎ እዚህ ጋር የመጽሐፉ መልእክት ይነግረናል። እሱ ሉዓላዊ ስለሆነ በሱ ጊዜ በሱ ስርዓት ነው የራሱን ድርጊት የሚያደርገው። ስለዚህ በህይወታችን የምንማንደክመው እሱን መከተል ስንጀምር ነው። የሄደበትን እየረገጥን ስንሄድ ነው እንጂ ከዛ ውጭ ግን መባከን እና እንዳላት ምንድን ነው መባከንና መታወክ ነው ያላት። መታወክ ነው ያላት። መባከን ደግሞ መታወክ ነው። ስለዚህ ምንድን ነው ያደረገው? ሙሴ ወንድሙን ሄዶ ሲመታ እሱ የተረዳው መረዳት ያኛው ድርጊቱ በወንድሞቹ ዘንድ እንደ አገልግሎት ተቆጥሮለት እሱ የተረዳውን ያ ነፃ አውጪነቱን ሁሉ አውቆ ከዛ የሚጀምር ነው የመሰለው ብሎ ሰፈር ውስጥ የዛን ቀን ወሬ እንዲጀመር ነው የፈለገው። ሄዶ ሙሴ ያ እዛ ያደገው ልጅ ግብፃዊን እኮ ገሎ ብሎ ሙሴ የሚሸለመው ወንድማችን ነው protect እናድርገው ምናምን የሚል አይደለም። የሚቀጥለው ቀን መጣ ሙሴ። እሱ ደግሞ የተረዱት ይመስለው ነበር፣ አልተረዱትም፣ አላወቀም። መጥቶ ሁለቱ ሲጣሉ ተው እንጂ እናንተ ወንድማማቾች አይደላችሁም? እረፍ፣ አንተም አንተም እረፍ፣ አንተም እረፍ ሲል አንደ ማን ደግሞ አንተ አለው። ትላንትና ግብፃዊውን እንደገደልክ እኔንም ልትገለኝ ትወዳለህ ሲለው አሃ ይሄ ነገር ተሰምቷል አለና ብድግ ብሎ ጠፋ ሰው። 40 ዓመት ዋጋ የከፈለበት ምክንያት የእነሱ አለመረዳት ብቻ ሳይሆን እሱ ያለ ጊዜው ያደረገው ድርጊትም ጭምር ነው። ስለዚህ በህይወታችሁ ከተልእኮ ውጪ የምትጀምሩት ድርጊታችሁ አዎ ገብቶኛል፣ እግዚአብሔር ለዚህ ነገር ነው የሚፈልገኝ ብላችሁ ገብቷችሁ መረዳቱ መጥቶ ሂዱ እስኪላችሁ ድረስ አለ። በህይወት ያንን ጊዜ ከመጠበቅ ውጭ የምናደርገው ነገር መለኮት የማይተባበርበት ስለሆነ ውጤት የምታመጡበት አይደለም። መለኮት ማንንም ሰው የሚተባበርበት ድርጊት ሲልካችሁ ነው። By the way ለነ ጴጥሮስም የሰጣቸው ነገር እንደዚህ ነው። መንፈስ ቅዱስ መጥቶ የነገርኳችሁ time ደርሶ እስክታደርጉት ድረስ አትውጡ አለ። ግን አላቸው ይሄንን የወንጌል ስራ በምታደርጉበት ጊዜ ስትሄዱ በዋነኝነት የምሰጣችሁ ጸጋ ሳይሆን ራሴ ነው አለ። እኔ አብሬያችሁ ነኝ አለ። ስለዚህ እኔ አብሬያችሁ የሚያደርገኝ ነገር በላኳችሁ ጉዳይ ላይ ካገኘኋችሁ ብቻ ነው አለ። ስለዚህ እግዚአብሔር ራሱን ሀብት አድርጎ ኢየሱስ ራሱን ሀብት በመንፈስ ሀብት አድርጎ ጸጋ አድርጎ ሊሰጥበት የፈለገው ጉዳይ የላከበት ጉዳይ ነው። የኔን ስታደርጉ ነው አለ። የኔን ስታደርጉ የማጅባችሁ በራሴ ነው አለ። ራሴን አስገኝቼ ነው የማጅባችሁ አለ። ስለዚህ ሰው በድርጊቱ ውጤታማ ይሆናል እግዚአብሔር ሲልከው። ስለዚህ መጠራት ወደ ጠሪው የሚወስድበት ነው። ቁጥር 30 40 ዓመትም ሲሞላው የጌታ መልአክ በሲና ተራራ በምድረ በዳም በቁጥቋጦ መካከል በእሳት ነበልባል ታየው። ልክ በምድረ በዳ ሌላ 40 ዓመት ሲሞላው ነው የታየው። ሙሴም አይቶ ባየው ተደነቀ። ሊመለከትም ሲቀርብ የጌታ ቃል እኔ የአባቶች አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም። እዚህ ጋር የመጀመሪያውን ነገር መጠራቱ ላይ ወይም ደግሞ ሙሴ ሊያቀርበው የፈለገበትን ድርጊት ታያላችሁ። እግዚአብሔር ተገለጠለትና ራሱን ለሙሴ ያስተዋወቀበት ነው። ሁለተኛው ላይ ከጥሪ ጋር ጥሪ ወደ ህብረት ወይም ደግሞ የላካችሁን ወደ መተርጎም ነው የሚያመጣችሁ። ስለዚህ በእነዚህ ቁጥሮች መካከል የተመለከቱ 30 እና 31 ላይ ሙሴን እግዚአብሔር ሙሴ ጋር ሲተዋወቅ ነው የምታዩት። እግዚአብሔር ምክንያቱም በዘጸአት 3 ላይ ሙሉን አንብቡት። ይሄው ሐሳብ ስላለበት አንድ ጥያቄ ጠይቃል ሙሴ። እንግዲህ ወደ እስራኤላኖቹ ሄጄ ነፃ ያወጣችኋል ብዬ ስጠይቃቸው አንድ ጥያቄ ጠይቋል። ማን ነው የላከ ቢሉኛል። ማን ነው ልበላቸው አለው። ስለዚህ አሁን ሙሴ ስለላከው አካል በቂ እውቀት ያስፈልገዋል። አይደለም እንዴ? ምን የጠየቀው ማን ነው የላከ፣ ማን ነው የላከ የሚል ጥያቄ ብትጠየቅ፣ ስለዚህ በአገልግሎት ውስጥ እያንዳንዱ ነገር define ካደረጋችሁት፣ እግዚአብሔር ለዚህ ጉዳይ ነው የፈለገኝ፣ የላከኝም ደግሞ እግዚአብሔር ነው ስትሉ boldness አላችሁ። በቆማችሁበት መድረክ ላይ በምታደርጉት ድርጊት ውስጥ ሁለት መሰረታዊ እውቀት ይኖራችኋል። አንደኛ እግዚአብሔር ልኮኛል ነው። ሁለተኛ የተላካችሁበትን ነገር ማወቅ። ይሄ ነው ራእይ ትላላችሁ። ለቤተ ክርስቲያን የተላኩበት ጉዳይ ይሄ ነው የሚል ይኖራችኋል። ገብቷችኋል? የላካችሁን የምትተረጉምበትና የተላካችሁበትን የምትተረጉምበት ድርጊት በጥሪ ውስጥ ባለ ህብረት ውስጥ የምታገኙት ነው። ስለዚህ ነው አሁን የትኛውንም አብዛኛውን ቤት ላይ አግኙትና ሲጠይቁት ወንጌል ምንድን ነው የሚያምነው በሉት፣ አያቅም፣ አያቅም። የዳንበት ነገር ምንድን ነው? በየትኛው ስርዓት ውስጥ አዳነን? የትኞቹ ናቸው እውነቶቹ? ባይዜ ብዙ ጥቅስ ስላለው ሰው ትምህርት አለው ወይም ደግሞ እውነት አለው ማለት አይደለም። ውሸትንም መቃወም ደግሞ ሰውን እውነተኛ አያደርግም። እነንትና ውሸተኞች ናቸው ማለት basically እውነት ያለህ እንደ አንተ በፍጹም የምትቃወሙትም ውሸት እውነተኛ አያደርጋችሁም። ያላችሁም ጥቅስ የእውነት ባለቤት አያደርጋችሁም። የሚያደርጋችሁ ከመለኮት አንድን ድርጊት ለማድረግ የተላካችሁበት ተልእኮ ነው። ያ ደግሞ ያለው በጥሪ ውስጥ ከላካችሁ አካል ጋር ባላችሁ ግንኙነትና መነካካት ነው። እናገለግለዋለን ብለን የምናምንበትን እሱን መተርጎምና የተላክንበትን ነገር ከመተርጎም ውጪ በተልእኳችን ውጤት ማምጣት አይቻልም ነው የምላችሁ። ድካም ብቻ። ስብሰባዎቻችን የምንሰባሰብበት ምክንያት ሆኖ ሊቀጥሉ ይችላሉ። እነዚህ ሁለት መሰረታዊ እውነቶች ግን ከሌሉት ሰው ነው የምላችሁ፣ ክርስቲያን ነኝ ብሎ ተርጉሞ በክርስትና ውስጥ ግን ተጠርቶ የተላከበትን ጉዳይና ላኪውን መተርጎም ካልቻለ፣ የላከኝ አካል ይሄ ነው፣ ፍላጎቱ ይሄ ነው፣ እኔ ደግሞ በዚህ ዘመን የምሰራው ይሄንን ነው ካላለ፣ ለምሳሌ ይሄን ቤት ቤት ያደረገ እኮ ብዙ ሰው ነው አይደለም እንዴ? ብዙ ሰው አይደለም እንዴ? ብዙ ሰው እኮ ማለት እኮ ብዙ profession ማለት ነው። ስለዚህ አንዳንዱ ስለ ጣራ ብጠይቁት መልስ ሊሰጣችሁ አይችልም። ምክንያቱም የመሰረት ነው የሱ ሰውየው ጉዳዩ መሰረት ይሰራል ይችላል ምናምን፣ ስለ ውሃ ልክ፣ ስለ መሰረት፣ ስለ ሁሉን ነገር ያውቃል። ስለ ጣራ ግን ስትጠይቁት አንዳንድ ሰውዬ ስለ ጣራ የሚያውቅ ሰውዬ ልጠቁማችሁ ነው የሚለው እንጂ አይለውማ። ስለዚህ በተልእኮ ውስጥ፣ በመለኮት ዓለም ተልእኮ ውስጥ እያንዳንዱ ጸጋ አንድ ነገር ለመስራት ስለሚሰጥ ሰዎች እሱንና ላኪውንና or ትልቁን picture ያለውን አካልና እነሱ የመጡበትን specific ድርጊት ከማወቅ ሲጀምሩ ውጤታማ መሆን ይጀምራሉ። ስለዚህ በህይወታችሁ ለማገልገል ፍላጎት ያለው ሰውዬ ውጤት የምታመጡበት ሁለት መሰረታዊ እውቀቶች የላካችሁን ማወቅ፣ የተላካችሁበትን ጉዳይ በትክክል ማወቅ ነው። ከዚህ ውጭ የሚደረግ ነገር ልክ የማርታ ስም ነው የሚሰጠው፣ ትባክናለህ፣ ትታወካለህ ነው በቃ። ስለዚህ ክርስትና ከመጠራት ቢጀምርም እንኳን በጥሪ ውስጥ ብቃትን የምታገኙበት ህብረትና ለተልእኳችሁ አቅም የምታገኙበት መላክን ማግኘት important ነው። ስለዚህ ማንም አገልጋይ አሁን መጠየቅ የምንፈልገው ተጠርተሃል ወይ ሳይሆን ተልከሃል ወይ ነው። አዎ ልኮኛል ሲባል ወዴት ላከ? ምን ልታደርግ ላከ? አዎ። ስለዚህ ያኛው እውቀት በአካሉ ላይ ዘመን አይደለም እንዴ invest የምናደርገው? ያ ዘመናችን ላይ በአካል ውስጥ የምናዋጣውን ነገር አውቀን እንድናዋጣ ይረዳናል። ካልሆነ እየደከምን ነው፣ ሰውም እያደከምን ነው። ሌላ ነገር በመሆን ውስጥ ውጤት አለ። ይሄ እኮ ደም የፈሰሰበት ልጅ የተገደለበት ጉዳይ ነው ለእግዚአብሔር። ስለዚህ ሙሴ አደረገ። 40 ዓመት፣ 40 ዓመት ከሰፈር አወጣው እግዚአብሔር። በወንድሞቹ እኛ ልገለጥ ትፈልጋለህ? ፈርዖን ጋር ደረሰ ወሬው፣ ሮጦ ወጣ። በዛ 40 ዓመት ውስጥ ግን በደንብ አድርጎ እግዚአብሔር ራሱን አስተዋውቆት ይሄ ነው ጉዳዩ ሲል ማለበላቸው ሲሄድ አለው የአባቶቻቸው አምላክ ስምህ ማን ነው ይሉኛል ሲለው እኔ ለዘላለም እኔ እኔ ነኝ፣ ያለሁ የነበርኩኝ ነኝ አለ። ያለና የነበረ እኔ እኔ ነኝ፣ ይህ ለዘላለም ስሜ ነው። ሂድ፣ በእርግጥ ልክ እንደተናገርኩት መጎብኘትን እጎበኛችኋለሁ። ለምን ሲባል ከስሙ ጋር እኔ እኔ ነኝ ከሚለው ስም ጋር አገናኝቶ ያልኩትን ሁል ጊዜ የማደርግ፣ ያልኩትን ሁል ጊዜ የሆንኩኝ ነኝ ብለህ ንገራቸው አለ። መጣ፣ እኔ ልኮኛል አለ። እኔ ልኮኛል ሲል ለዛ ተልእኮ ምን ሰጠው ይለናል መሰላችሁ? ላሳያችሁ። ስለዚህ 40 ዓመት ሲሞላው እግዚአብሔር ተገለጠለት ነው። ቁጥር 33ን ስሙኝ። ጌታም የቆምክባት ስፍራ የተቀደሰች ነችና አውልቅ አለው። ስርዓቱን አሳየው፣ ከሌላኛው ሊያስጀምር ስለፈለገ። ቁጥር 34 ላይ በግብፅ ያሉትን ሕዝቤን መከራ ፈጽሜ አይቻለሁ፣ መቃጠታቸውንም ሰምቻለሁ፣ ላድናቸው ወረድኩ። አሁን ና፣ አሁን ና የምትል ቁጥር 34 ላይ መጥራት አይደለም ያለው፣ ና አለው። አሁን ምን በላለው? እስቲ ና ጠራው። ከዛ ደግሞ ወደ ግብፅ ደግሞ ምን እልሃለሁ? እልክሃለሁ፣ እልክሃለሁ የሚል ና እልክሃለሁ የሚል ሁለት ትልልቅ ቃላቶች አሉበት statement ኦች አሉ። ትክክለኛ ጊዜና ድርጊት ውስጥ ዘጸአት 3:18 ላይ በዚህ ተልእኮ ውስጥ አንድ ነገር እሰጥሃለሁ ይለዋል። ምን ካላችሁኝ እነርሱ ቃልህን ይሰማሉ ይለዋል። አይገርምም? ያባረሩ ሰዎች ጋር የላከው አሁን ስትሄድ አለ ቃልህን ይሰማል። ሙሴ ከዛ ሰፈር የወጣው እኮ ለማገላገል ግብፃዊ ገሎ እኔንም ልገላኛለህ ብትል ነው። አሁን መልሶ የሚልክለት ቦታ ላይ ምን እያለው ነገር የሚነግረው መሰላችሁ? አሁን ስለላኩ ምን አደርጋለሁ አለ፣ እንዲሰሙ አደርጋቸዋለሁ። ስለዚህ ተልእኳችሁ ውስጥ የመጀመሪያ እግዚአብሔር የሚሰጣችሁ መሰማት ነው። እስቲ መሰማት በሉ። መሰማት ነው የሚሰጣችሁ። መሰማት ተልእኮ ላይ እግዚአብሔር ምን ይሰጣል? መሰማት ይሰጣል። ይሰሙሃል፣ ይሰሙሃል። ተልእኮ ውስጥ ዋና ያለ ነገር መሰማት ነው። መሰማት የሌለበት ተልእኮ የለም። መሰማት የሌለበት የተልእኮ ድርጊት በመለኮት ዓለም ውስጥ ስለዚህ እግዚአብሔር እናንተን በላካበት በየትኛውም ጉዳይ ላይ የሚሰጣችሁ፣ እናንተን በፈለገበት ጉዳይ ላይ የሚሰጣችሁ አንድ ነገር የምትደመጡበትን ድርጊት ነው። መሰማት ይሰጣችኋል። ማንም ሰው በላካችሁ ጉዳይ ላይ ስታወሩት ልክ የግለሰብ ጉዳይ አይሆንበትም። እግዚአብሔር የላካችሁ ጉዳይ ስለሚሆን መደመጥን ይሰጣል። ይህንን በዘጸአት ምዕራፍ 3 ቁጥር 18 ላይ ታገኙታላችሁ። ዘጸአት ምዕራፍ 3 ቁጥር 18። ሁለተኛ በተልእኮ ውስጥ እግዚአብሔር ለሰዎች የሚሰጠው ነገር በግብፃውያን ፊት ለዚህ ሕዝብ ሞገስ እሰጣለሁ። ሞገስ ነው በቃ ማስፈራት፣ መሪ ያኛውን ብቃት እሰጣለሁ አሉ። ሞገስ የሚል አለ ደግሞ። ይሄ ደግሞ እዛው ቁጥር 3:18 ላይ መሰማትንና ሞገስን እሰጣለሁ አሉ። ስለዚህ በአገልግሎታችሁ እርግጠኛ የምትሆኑበት ተልእኳችሁ ላይ ድርጊቶቻችሁ ላኪውን ማወቅ፣ የተላካችሁበትን ጉዳይ ማወቅ ብቻ ሳይሆን ያንን ነገር ለማድረግ ስትንቀሳቀሱ ሁለቱ ነገሮችን እግዚአብሔር በዋነኝነት ይሰጣችኋል። መሰማትና ሞገስ፣ መሰማትና ሞገስ ይሰጣችኋል። ስለዚህ የምታደርጉት ነገር የምታደርጉት ለእናንተ ስላይደለ እግዚአብሔር ሁለቱንም ነገር እሱ ራሱ። ስለዚህ ቁጥር 35 ላይ ሲጨርስ እስጢፋኖስ እንደዚህ ብሎ ነው የጨረሰው። ቁጥር ሹምና ፈራጅ እንድትሆን የሾመህ ማን ነው? ጥያቄ ምልክት ያደርገው ብለው የካዱትን ይህን ሙሴን፣ ያንን ራሱን ሙሴን አለ፣ ያንን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ምን አለው? እስቲ ላከው በሉ። አሁን ማን ነው ላሉት ሰዎች ምን ብሎ ላከው? ያንኑ ሹምና ፈራጅ አድርጎ ቤዛ አድርጎ ላከው። አሁን ሲልኩት ግን ዘጸአት 3:18 ላይ ምን ብሎታል? መሰማትንና ሞገስን። ስለዚህ ለመላኩ እግዚአብሔር ምን evidence ሰጥቶታል? አሁን እንደባለፈው ስትገላግል ማንም የሚልህ የለም አለ። አሁን ቤዛም ሹምም አንተ ነህ ብሎ በታየው መልአክ አድርጎ ላከው ይላል። ሲልከው እግዚአብሔር ሁለቱን ነገሮች ሰጥቶት ነው። በህይወታችሁ በአገልግሎታችሁ እግዚአብሔር ሲልካችሁ እሱ ባላችሁ ጉዳይ ላይ መሰማትንና ሞገስንም አብሮነትንም አብሮ አድርጎ ነው የሚልከው። ስለ አገልግሎት በልባችሁ የምታስቡ ወይም ደግሞ በአገልግሎት እንቅስቃሴ ውስጥ ያላችሁ እነዚህን ሶስት ነገሮች ማወቅ፣ መጠራት የሚባለው በጥሪያችሁ ጋር ያለውን ህብረት፣ ከጠራችሁ ጋር ያላችሁን ህብረት እሱን ማወቅና በዛ ውስጥ ደግሞ የተላካችሁበትን ትክክለኛ መልእክትና አድራሻውን ማወቅ ወይም ደግሞ ጉዳዩን ማወቅ፣ ሁለት መላካችሁን ማወቅ በቂ ነው። ምክንያቱም ሕያው አምላክ ነው የምናገለግለው። ሕያው አምላክ ስለምናገለግል ሁል ጊዜ ማንም ሰውዬ ጉልበታችሁ ማለት በህይወታችሁ even ዋጋ እንኳን ብትከፍሉት ዋጋ የምትከፍሉለት ነገር እርግጠኛ እንድትሆኑበት እነዚህ ነገሮች ተተርጉሞ በእናንተ ዘንድ መገኘት አለባቸው። እያደረጋችሁት ያላችሁት ነገር መቼም የክርስትና ድርጊቶች ያለ ዋጋ አይደሉም። የምታደርጉት ነገር የምታደርጉበት ምክንያቶቻችሁን strong የሚያደርገው እርሱን የጠራችሁን ማወቅ፣ እሱ በላካችሁ ጉዳይ ላይ የተልኳችሁን አቅጣጫውን፣ ይዘቱን፣ ነገሩን ማወቅ፣ ሁለት ተልኳችሁን ማወቅ። ወዳጆቼ በህይወታችሁ ጉልበታችሁ ላካችሁን ማወቅ፣ ላኪያችሁን ማወቅ፣ የተላካችሁበትን ጉዳይ እንደ ቤተ ክርስቲያን አንድ ነገር በዚህ ዘመን በከተማው ይሄን ነገር ለማድረግ ልኮናል ስንል ሁሉ resource ኣችን ቢሆን፣ ድርጊቶቻችን ቢሆን፣ ስብሰባችን ቢሆን፣ ትምህርታችን ቢሆን ያን ነገር ለመስራት ነው በቃ የምንተጋው። ተልከናል። አንድ ነገር መልእክተኛ አለ፣ ላኪው አለ፣ መልእክቱ አለ። እሱ ለማድረግ ነው የምንሄደው። ሙሴ እሱ ተረድቶታል፣ ያውቆታል። ሄዶ ግው አደረገ። ሰው ታወቀ፣ ሮጦ ወጣ። እግዚአብሔር ልክ ያንን ነገር ላይ ያንኑ እንዲያደርግ መልሶ ላከው። ስለዚህ ለሙሴ የተረዳው ነገር አቅም ያገኘው የሂድ ፈቃድ ማግኘቱ ነው። ያንኑ የተረዳኸው ነገር ለማድረግ እኔ የአብርሃም የይስሐቅ ያዕቆብ አምላክ ነኝ፣ አሁን ሹምና ፈራጅ ነህ ብሎ አልጠየቁም። አሁን ለነሱ ቤዛና ሹም ሆነ እልካለሁ፣ ሂድ አለው። ግን ሂድ ከማለቱ በፊት አሁን ና አለው። ና ብሎ ሂድ አለው። ስለዚህ ከና በፊት የሄዳችሁ ሰዎች አሁን መንገድ ታቋርጡና ወደ ና፣ ወደ መነካካት፣ ወደ ና መሄድ አለብን። አሜን ነው ወይ? ክብር ለጌታ ለኢየሱስ ይሁን። ስለዚህ እንጸልያለን።